የኛ ትዳር ላይ ለምንድን ነው መጥፎ የሚሆኑት ምናምን ነገር እያለች እየነገረች በጣም እያለቀሰች ነበር የነገረችኝ። የምሬ ነው። በጣም ነው የተሰማኝ። በእንደዚህ ያክል እኔ ሩታ አልቅሳ አይቼ አላውቅም። አንቋሸሽ አንተ ከአንተ እኮ አንሰን አይደለም ሩታን ስለምናከብር ቤት ድረስ በክብር የነጻነትንም case እንዳየሽ ነው። ምንም የሚያውቀው ነገር አልነበረም። የመቅደስንም case ካየሽ ምንም የሚያውቀው ነገር የለም። ሰዎች እናንተን ለማለያየት ብቻ የፈጠሩት ተንኮል ነው ይሄ ሁሉ ነገር ማለት ነው። አንቺ ደግሞ እንደዚህ ስትሆኝላቸው ጭራሽ እየባሰ ነው የሚሄደው ነገር። አብርሃም ሩታም ከሰማች፣ አብርሃም ሩታም ከሰሙ በጣም ነው የሚደብረው፣ ቅስማቸው ነው የሚሰበረው። እንዴት ናችሁ ቤተሰቦች? ያው ቤተሰቦች በጣም ይከብዳል ያለው ነገር፣ በጣም ነው የሚያመው። በጣም በዚህ ያክል የሰውን ውድቀት፣ የአብርሃምና የሩታን ውድቀት መፈለግ ማለት በጣም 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 ነው የሚደብረው። አንደኛ ነገር በቅርብ ባለ ሰዎች፣ በቅርብ በሚያውቁት በሚወዱት አብራቸው በላ አብራቸው በጠጣ ሰው እንደዚህ በመሆናቸው በጣም ነው እኔ የደበረኝ፣ እንደኔ ማለት ነው። ቤተሰቦች ብዙ ነገር ነበር እየነገርኳት የነበረው ለሩታ ትላንትና፣ በጣም ብዙ ነገር ብዙ ነገር ማለት ነው ነግሬያታለሁ። ማለት ወደ ሚዲያም በካሜራም እንዲቀረጽ ስላልፈለግኩ ነው እሷንም ይዤ ትላንት የተናገርኳት ማለት ነው። እና ቤተሰቦች በዚህ ያክል የወንድምን የእህትን ጉዳት መፈለግ ማለት በጣም ነው የሚደብረው። እንደዚህ እኔ ደስ አላለኝም ያለው ነገር ማለት ነው። እና ብዙ ነገር እኔ ኢዩኤልም ብዙ ነገር ነው ያወራናት። ለምንድን ነው ወደ ቤትሽ ተመልሰሽ በቃ ነገሮችን ማስተካከል ማትችይው? ለምንድን ነው በቃ መሀላችሁ ሰው እየገባ ነገሮችን ለማበላሸት የሚጥርባችሁ ለምንድን ነው? ለምንድን ነው ፊት የምትሰጡት ትዳራችሁ ላይ ብለን እኔም ኢዩኤልም ቁጭ አድርገን የነገርናት ሩታም ማለት ነው። ቤተሰቦች ግን ምን ያልተፈታ ነገር አለ በጣም ውስጣቸው ላይ ሁለቱም ላይ ማለት ነው ደስ የማይል ነገር አለ ቤተሰቦች እንደሚገባ። እና ኢዩኤልም ጠይቆኝ ነበር፣ ለምንድን ነው ማትናገረው እውነቱን ቤተሰብም ማወቅ አለበት፣ ለምንድን ነው ዝም የምትለው? እየተጎዱ አይደል ያሉት ሁለቱም፣ አንተ የምታውቀውን ሰው ለምንድን ነው የማትናገረው ብሎ ብዙ ጊዜ በስልክም ነግሮኛል። ትላንትም ብዙ ብዙ ጊዜ እያወራኝ ነበር ኢዩኤል ማለት ነው። አንደኛ ነገር መናገር ያልፈለኩበት ነገር የራሴ የሆነ ምክንያት አለኝ። እንዲህ ካሜራ ላይ ወጥቼ መናገር አልፈልግም አሁንም ቢሆን ማለት ነው። ለምን ብዙ ሰዎችን ይጎዳል ይሄን ነገር ብናገር ማለት ነው። እነዛ ሰዎች አብርሃምና ሩታን ከመጉዳታቸው የበለጠ አሁን እኔ የምነግራችሁ ሰው እከሌ ነው ብላችሁ በጣም ነው እንዴት እንደዚህ ሰው ያደርጋል ብላችሁ ነው የምታስቡት። ያ ነገር በጣም ነው የሚደብረው በቃ እያደረገ ያለው። እና ቤተሰቦች ደግሞ ሌላ ነገር የምንሰማው ገና ከዚህ በላይ ማድረግ እንደሚፈልግና ገና ብዙ ነገር አረጋለሁ ብሎ በጣም text ምናምን እየጻፈልኝ ነበር። የራሳቸው እዛ ወዳጅ ነው እንደ ቤተሰብ የሚያዩት ሰው ማለት ነው። ግን በጣም የታገስኩት ነው ቤተሰቦች። እኔ በተቻለኝ አቅም በጣም ከሚገባ በላይ የታገስኩት ነው። ያው እኔ ፈርቼው አይደለም መናገር የፈራሁት ማለት ነው። ወይንም ደግሞ እያበላሸ ያለው ነገር ትንሽ ነገር ሆኖ አይደለም፣ በጣም ትልቅ ነገር ነው እያበላሸ ያለው። ግን በጣም ቤተሰቦች እኔ ይቅርታ አድርጉልኝና የነሱ በጣም ወዳጅ ነው ልጁ። ይሄን ነገር አብርሃም ሩታም ከሰማች፣ አብርሃም ሩታም ከሰሙ በጣም ነው የሚደብረው፣ ቅስማቸው ነው የሚሰበረው። እንዴት እኛ ላይ ይሄን ነገር ያደርጋሉ ነው የሚያስቡት። ከዚህ በኋላ አብርሃም ላይ ብዙ ነገር ነው የማደርገው ብሏል ልጁ። አብርሃምና ሩታ ላይ በጣም ብዙ ነገር ከዚህ የበለጠ ነገር ነው የማደርገው። ቁጭ ብዬ ነው ያወራሁት ቤተሰቦች። ለምንድን ነው እንደዚህ የምታደርገው አንተ? ብዙ ነገር አድርገዋል አብረው ሶስቱ ማለት ነው። አብርሃም ሩታም ልጁም ማለት ነው። ከዚህ በፊት ብዙ ነገር ለምንድን ነው እንደዚህ ልትሆን የቻልከው? ምክንያት ምንድን ነው? አሁን እነሱ ያሉበት መንገድ በጣም አሪፍ ስለሆነ ነው ወይ? እነሱ አሁን ያሉበት መንገድ ቤተሰብ ስለሚወዳቸው የሰው ፍቅር ስላላቸው ነው ወይ እንደዚህ እነሱ ላይ መጥፎ ነገር ልታደርግ የቻልከው ብዬ ጠየኩት። ማታውቀው ብዙ ነገር አለ፣ ከፈለክ መናገር ሁላ ትችላለህ ብሎኛል ልጁ ማለት ነው። የቅርባቸው ሰው ነው ቤተሰቦች፣ የቅርብ በቃ እንደዚህ ማይለያዩ ሰዎች አይነት የለም። ከአብርሃም ከሩታም ጋር ማይጠፋ አይነት ልጅ ነው። እንደማልነግርበት አውቆ ነው በቃ ትላንትም ተገናኝተን ማታ ላይ አውርተናል ከልጁ ጋር ተው በቃ እያልኩ ተው እያደረክ ያለው ነገር ትክክል አይደለም። እና ቤተሰቦች በተቻለኝ አቅም ማድረግ ያለብኝን ነገር ከካሜራ በስተጀርባ እያረኩ ነው፣ ማስተካከል ያለብን ነገር ማለት ነው። ከዩኤል ጋርም ነገሮችን ለማስተካከል እየሞከረ ነው።
በቅርቡ ደግሞ በቃ አብረው ሆነው የምታዩበት ቀን ይመጣል። አብርሃም ሩታም እያንዳንዱን ነገር ማስተካከል አለብን። ብዙ ሰዎች መሀላቸው እየገቡ ጭራሽ ነገሮችን ለማበላሸት እየሞከሩ ነው። አንዳንድ ነገር አብርሃም ላይ ብዙ ነገር እየመጣበት ነው። By the way ማይፈልጋቸው ነገሮች ብዙ ነገር የተከሰቱበት ነው አብርሃም ላይ ራሱ ማለት ነው። እና ጧት እዛው ሩታ ቤት ነበር የነበር ነው፣ ቁርስ በልታ ምናምን የወጣ ነው። እና ቤተሰቦች በጣም ነበር የተሰማኝ። በጣም የምታወራው ነገር እኔ ላይ ለምን እንደዚህ ይደረጋል? ለምንድን ነው ትዳራችን ላይ እንደዚህ አይነት ነገር የሚበዛው? ለምንድን ነው ሰዎች የኛ ትዳር ላይ ለምንድን ነው መጥፎ የሚሆኑት ምናምን ነገር እያለች እየነገረች በጣም እያለቀሰች ነበር የነገረችኝ። የምሬ ነው። በጣም ነው የተሰማኝ። በእንደዚህ ያክል እኔ ሩታ አልቅሳ አይቼ አላውቅም። በጣም በጣም እያለቀሰች ነበር ሩታ። ለምንድን ነው ትዳራችን ላይ እንደዚህ አይነት ማነቆ ነገር የሚበዛው እያለች እያወራች ነበር። ግን በቃ ለማረጋጋት ሞከርን። የሚዩኤልም ማለት የትኛውም ነገር by the way አንዳንዴ ለመፈተን ነው ብዬ ነው የማስበው። ትዳር ላይ እንደዚህ አይነት ነገር ሲከሰት ጠንካራ ያደርጋል ብዬ ነው የማስበው። ሩታ ደግሞ ያ ጥንካሬሽ የበፊት ጥንካሬሽ የት ሄዷል ምናምን ነገር ብዬ እየነገርኳት ነበር። አልቻልኩም ቡቼ፣ ከዚህ በላይ ምን እስከመሆን ነው የምጠብቀው? ምን እስከመሆን ነው የምጠብቀው? ምን እስከመሆን ነው የምጠብቀው? ቡቼ ከዚህ በላይ ተጎዳሁኝ። እየተረዳችሁኝ አይደለም እናንተ። ብዙ ነገር ትዳሬ ውስጥ ብዙ ነገር ብዙ ነገር ተፈጥሯል አለች። ካየነው ውጭ ሌላ ነገር የተፈጠረ ነገር ወይ አለ አልኳት። ለምሳሌ አሁን መቅደስ በመምጣቷ ልጁ ህፃኑ ልጁ በመምጣቱ አንዳንድም ነገሮች አሉ ምናምን ነገር በዛ ነው ወይ አልኳት። አይደለም ቡጂ፣ ብዙ ማታውቀው ነገር አለ አንተ። ወደ ሚዲያ ያልወጡ ብዙ ነገሮች አሉ። እኔና አብርሃም ላይ ብዙ መጥፎ ነገሮች አሉ። ልመለስ አልችልም ነው ያለችኝ ወደ ቤት። እንዲህ ተደፍቼ ነው የለመንኳት። የምር ቤተሰብ ተደፍቼ፣ በእናትሽ ተመለሽ፣ በቃ ጥሩ አይደለም ይሄ ነገር ጥሩ አይደለም ላንቺ። አብራችሁ ነው የሚያምርባችሁ፣ አብራችሁ ስትሳሰቡ ነው የሚያምርባችሁ ብዬ ብዙ ነገር ለማስተካከል ሞከርኩ። ምንም በቃ ማይሆን ነገር ነው ያለች። ስለ ልጁም በቃ ልነግራት አልፈለኩም። እኔም ማለት በቃ ጭራሽ ትቆስላለች ብዬ ነው ያሰብኩት። ልጁ መከሌ ነው ይሄ ነገር መቅደስን የሚያስመጣት ልጁም እንደዚህ እንዲመጣ ያደረጉት ይሄ ሁሉ ነገር እያንዳንዱ ሴራ ያደረገው ልጅን ልነግራት ብዬ ባስ ጭራሽ እንትን ውስጥ ነው የምትገባው፣ ስሜት ውስጥ ትገባለች፣ ትጎዳለች ብዬ ቃል ነገርኳትን ቤተሰቦች። እና በጣም ነው የሚያስጠላው ነው ያለው አብርሃምና ሩታ ያለው ነገር ቤተሰቦች በጣም ነው የሚያስጠላው። 15 ቀን ነው እኔ ልጁን ለመፈለግ አዲስ አበባ ውስጥ ነበርኩ። ብዙ ነገሮችን ከካሜራ ውጭ ለማስተካከል የሞከርኩት ማለት ነው። እና ያማል አሁን ያለው ነገር። እና አብርሃምንም አገኘዋለሁ። ብዙ ነገር ነው እያወራን ያለው ከሱ ጋር። በቃ ይቅር ብዬ እመጣለሁ ብሏል። By the way እሱ ይቅርታ አድርጌ እመለሳለሁ፣ ምንድን ነው ያጠፋሁት ምናምን ነገር አለ እሱ። አይ አብርሃም እኔ ትብስ አንተ ትብስ ተባብላችሁ ነው ማስተካከል ያለባችሁ እንጂ ስለ ይቅርታ ምናምን ነገር ሳይሆን በቃ ትዳር ነች፣ እርጉዝ ነች ሚስት፣ ተመለስ ምናምን ብዬ ነግሬዋለሁ። ለእሱም ለአብርሃም ማለት ነው። ለምን በጣም ነው የሚያፈቅራት፣ እንደ ሩታ የሚያፈቅረው ማንም በቃ እድሜ ልኩን እንደሷ ያን ሴት ማግኘት አይችልም። ለምን በቃ የተከበረች ሴት፣ ትዳሯን አክባሪ፣ ስነ ስርዓት ያላት ሴት ነች። እንደዚህ አይነት ሴት ደግሞ ልታመልጣ አይገባም። አብርሃም በማወቅም ባለማወቅም ቢሆን አጥፍተህ ሊሆን ይችላል። እቺ ልጅ ግን ቤት ተከራይታ አሁን ከቤተሰቦቿ ጋር ነው ያለችው። ጭራሽ ለብቻዋ ተከራይታ ነው ያለችው። ቤቱን አይታችሁታል። ያን ያክል ብቻዋን እስከመሆን ምንድን ነው የምትጠብቀው? ቤት አንተ አይበላም እንዴ ብቻ? በጣም ነው እኮ የሚከብደው። ስሜት ውስጥ ትገባለች፣ ትጎዳለች ብዬ ቃል ነገርኳትን ቤተሰቦች። እና በጣም ነው የሚያስጠላው ነው ያለው አብርሃምና ሩታ ያለው ነገር ቤተሰቦች በጣም ነው የሚያስጠላው። 15 ቀን ነው እኔ ልጁን ለመፈለግ አዲስ አበባ ውስጥ ነበርኩ። ብዙ ነገሮችን ከካሜራ ውጭ ለማስተካከል የሞከርኩት ማለት ነው። እና ያማል አሁን ያለው ነገር። እና አብርሃምንም አገኘዋለሁ። ብዙ ነገር ነው እያወራን ያለው ከሱ ጋር። በቃ ይቅር ብዬ እመጣለሁ ብሏል። By the way እሱ ይቅርታ አድርጌ እመለሳለሁ፣ ምንድን ነው ያጠፋሁት ምናምን ነገር አለ እሱ። አይ አብርሃም፣ እኔ ትብስ አንተ ትብስ ተባብላችሁ ነው ማስተካከል ያለባችሁ እንጂ ስለ ይቅርታ ምናምን ነገር ሳይሆን በቃ ትዳር ነች፣ እርጉዝ ነች ሚስት፣ ተመለስ ምናምን ብዬ ነግሬዋለሁ። ለሱም ለአብርሃም ማለት ነው። ለምን በጣም ነው የሚያፈቅራት፣ እንደ ሩታ የሚያፈቅረው ማንም በቃ እድሜ ልኩን እንደሷ ያን ሴት ማግኘት አይችልም። ለምን በቃ የተከበረች ሴት፣ ትዳሯን አክባሪ፣ ስነ ስርዓት ያላት ሴት ነች። እንደዚህ አይነት ሴት ደግሞ ልታመልጥ አይገባም። አብርሃም በማወቅም ባለማወቅም ቢሆን አጥፍተህ ሊሆን ይችላል። እቺ ልጅ ግን ቤት ተከራይታ አሁን ከቤተሰቦቿ ጋር ነው ያለችው። ጭራሽ ለብቻዋ ተከራይታ ነው ያለችው። ቤቱን አይታችሁታል። ያን ያክል ብቻዋን እስከመሆን ምንድን ነው የምትጠብቀው? ቤት አንተ አይበላም እንዴ ብቻ? በጣም ነው እኮ የሚከብደው ያለው ነገር ለምን እንደዚህ እንደሚሆነው አላውቅም። እና ተመልሰሽ በቃ ወደ ቤትሽ መመለስ አለብሽ ሩታ። ደስ አይልም አሁን ያለው ነገር፣ የሚታየው ነገር ደስ አይልም፣ ጥሩ አይደለም። በዛ ላይ ነፍሰ ጡር ነሽ። ያው ብዙ ነገርም ነው ያወራኝ አብርሃም። ታውቂያለሽ፣ እኔ ብዙ ነገር እያወራሁት ነበር አብርሃምን። ያኔ ነፃነትም ስትመጣ እያንዳንዱን ነገር ከስተጀርባ ምን አይነት ሰው እንዳለ ማወቅ ትችያለሽ። የእናንተ ትዳር ለማበላሸት ምን አይነት ሰው እንደነበረ ማወቅ ትችያለሽ። የነፃነትንም case እንዳይሽ ነው፣ ምንም የሚያውቀው ነገር አልነበረም። የመቅደስንም case ካየሽ ምንም የሚያውቀው ነገር የለም። ሰዎች እናንተን ለማለያየት ብቻ የፈጠሩት ተንኮል ነው ይሄ ሁሉ ነገር ማለት ነው። አንቺ ደግሞ እንደዚህ ስትሆኝላቸው ጭራሽ እየባሰ ነው የሚሄደው፣ ጭራሽ ማለት ነው። ያን ነገር መስማት የለብሽም ብዬ ነው የማስበው። ለምን እያንዳንዱ ነገር እየመጣ ያለው ከቅርብሽ ከምታውቂው አብረሽው ከበላሽ ሰው ነው ይሄ ሁሉ ነገር እየመጣብሽ ያለው። ያን ነገር ደግሞ ማስተካከል የምትችይው አንቺና አንቺ ብቻ ነሽ። አንቺና አንቺ ብቻ። ለምን በቃ ራስሽ ለሰው እንትን ማለት የለብሽም። ገበናችሁ ለሰው መናገር የለባችሁ። ገበናችሁ ሌላ ሰው መስማት የለበትም። የምትባል እህት ወንድሟ አለክ፣ እንደዚህ አይደረግም። ቢያንስ እኛ እንግዶች ነን። እኔና እዩ ስንመጣ በእንደዚህ አይነት መንገድ ማሰብ አልነበረብንም። እኛ ነገሮችን ለማስተካከል እንጂ እንደዚህ ምናምን የሆነ ጋጠወጥ የሆነ ነገር ባህሪ ማሳየት የለብንም። ለምን የተከበረ ቤተሰብ ነው ያላት ሩታ፣ ደስ የሚሉ ቤተሰብ ነው ያላት። ስለዚህ እንደዛ ማድረግ አልነበረብን። እኛን መናገር እንደዚህ ማንቋሸሽ አንተ ከአንተ እኮ አንሰን አይደለም ሩታን ስለምናከብር ቤት ድረስ በክብር እና በእንደዚህ አይነት መንገድ ማንም እኮ ከማንም አይተናነስም። እዚች ጋር ግን ሩታ በክብር እኔንም እዩኤልንም ስለጠራችን ነው ቤቷ ድረስ መበጥበጥ ስላልፈለግን ነው እንጂ አነጋገርክ ምናምን ደስ አይልም። እንደ ተማረ ሰው አይደለም። ለእሷ ብታስብ ኖሮ እንደዚህ አይነት ነገር አታደርግም። አይደለም ቤት ተከራይታ መውጣት ሌላ ቦታ ቀርቶ እናንተ ቤትም መሆን የለባትም። እቺ ልጅ ትዳር ሲመሰረት ሲጀመር ማለት ነው ከስር መሰረቱ የትኛውም አማችም ሆነ መሀል ላይ መግባት የለበትም። አንድ ነገር ልንገርህ፣ ግልጹን ስነግርህ ማለት ነው አቡሽ የምትባለው ቢሆን እንደዚህ ወከባ ትፈጥራላችሁ። ለምን ይሄ ሁሉ ነገር ታደርጋላችሁ? ትዳሯን ይዛ ላይ ትዳሯን በቃ ራሷ ትምራ። አንተ አይደለም ትዳሯን የምትመራላት ወይ ደግሞ አማቾች ወይ ደግሞ የእሷ ቤተሰብ አይደለም ትዳሯን የሚመሩት፣ ራሳቸው ነው የሚመሩት። ህይወቷን በእንደዚህ ያክል ለምን መበጥበጥ እንደምትፈልጉ አቡሻ የምትባለው ሮቤል የምትባለው ለምን እንደፈለጋችሁ አላውቅም። እኔ እኮ እዛ ጋር አንተን ማስቀየም አቅቶኝ አይደለም። ታውቃለህ፣ ታውቀኛለህ ጠንቅቀህ ማለት ነው ሮቤ ታውቀኛለህ። እንደ ማስቲሽ ነበር ማጣበቅ ከዛ ከወንበሩ ጋር ማለት ነው። እንደ ማስቲሽ ታውቃለህ ሲጣበቅ እንደ ማስቲካ እንደ ታኝኮ እንደዛ ነበር ምለጥ። ግን በጣም ማከብራት በጣም ምሳሳላት እህት ስላለች ነው እዛ ሩታ ማለት ነው። ያንን ማሰብ አለብህ። ነገሮችን ቆም ብለህ ነው ማሰብ ያለብህ። ለእሷ የምታስብ ከሆነ እሷ የምትመለስበትን መንገድ መፍጠር እንጂ።